ነገር የለም።
የሰው ሀገር እንደዚህ ነው። በሀገራችን ተቀምጬ እንደዛ ስራዎችን ለመስራት ስለሚያውቁ ራሳቸው ጫናዎች አሉ። ያው መሰለኝ ሌላ ለሀገሬ ስለሰራሁ ነገር አስብ የሚመጣው ነገር በጣም ለኔ በጣም አንድ ሰው ስለምሰራ የሚመጡ ነገሮች ለኔ በጣም አስፈላጊ ናቸው። ወይስ ነገሮች ቀለል ይላል። ቀላል ነው ብዬ ነው የምወስዳቸው።
እንደው ካነሳኸው ከሰሞኑ ምንድን ነው ያጋጠመ ሊባል ይችላል። በተለያየ መንገድ ሰዎች ሲቀባበሉት ነበር እና አሁን የኖርክበት ሳውዲ አረቢያ ቤትህን ሰብረው የገቡ ሰዎች ነበሩ። ምንድን ነው የተፈጠረው?
አጠቃላይ ያው እኔ ቤት ውስጥ የለሁም ነበር በሰዓቱ። ቤት ባይረፍ ነው የገቡት እና ከገቡ በኋላ ላፕቶፕ እና ስልክ እንደዚሁም ደግሞ የስልክ ካሜራ የተወሰኑ ዶክሜንቶችን ነው የወሰዱት። ሌላ ምንም በእኔ አካል ሌላ የደረሰ ምንም አይነት ጉዳት የለም። ነገር ምንም ነገር ያለው ያ ነገር በግልጽ ሌላ ምንም ነገር የደረሰ የደረሰ ስጋት የለም። የደረሰ ነገር የለም።
ማን ነው ይህንን ያደረገው? ወይም ማን የፈጸመው?
አብዛኞቹ ችግሮች ያው በራሳቸው በኢትዮጵያውያን የተቀነባበሩ ናቸው። በነገራችን ላይ እዚህ ላይ ማንም ሀገር ጣልቃ ወይም እዚህ ሀገር እንደዚህ ወይም እዛ ሀገር እንደዛ አይነት ሰው ሳይሆን ከጠላት ጋር ተባብረው የሚሰሩ ሰዎች ናቸው። እሱን ሀገር ጣልቃ ገብተው እንደዚህ ጣልቃ የፈጸመ አሳልፎ የመስጠት ነገር አለ። በዚህ አጋጣሚ ብዙ ችግሮች እነዚህ ችግሮች በማንም ውጭ ሀገር ዜጋ የተፈጸሙ ሳይሆኑ በራሳቸው ዜጎች የተቀነባበረ አቀናብረው የራሳቸው ኢትዮጵያውያን ናቸው እንደዚህ አይነት ስራ የሰሩት። በተለይ ለእኔ በጣም ብዙ ተቀናብሮ ነበረ ሲያደርግ የነበረ ቡድን ነው። አሁንም ቢሆን ያላቸው ኃይል ያላቸው ሰዎች ናቸው። አካል እንደዚህ አይነት ነገር የፈጸሙት ነገር የራሳቸው የሀገር ውጭ ሀገር ዜጎች ናቸው። ወያኔዎች ብቻ ሳይሆኑ በነገራችን ላይ ለገጻ ዙሪያ እንደዚሁም ደግሞ የማንፈልጋቸው ነገሮች የሚሳተፉበት ጉዳይ ነው ያለው።
ሱሌማን፣ አሁን ምን ደረጃ ላይ ነው የምትገኘው? ያለህበት ሁናቴ እንዴት ያለ ነው?
አሁን ላይ ያው ራሴን ከሚዲያ አግልዬ ነው ያለሁት። ምክንያቱም የምጠቀምበት እንትኖች ስለተወሰዱ ከዛ ጋር አንፃር በእኔ በኩል እስከዚህም ድረስ ያው የወሰዱ ለምሳሌ ስልኮቼ አጠቃላይ ኮምፒውተሮቼ ስለያዟቸው ነገር ስለተቆጣጠሯቸው እዛ ጋር ትንሽ ስራ እንደፈለኩ መስራት ነፃ መውጣት ያው ሲሰበረብኝ ሰው ትንሽ አስቸጋሪ ነበረና ለጊዜው ከእነዚህ ነገሮች ራሴን አርቄ ነው ያለሁት።
መልካም። እንደው ይሄ ከተፈጠረ በኋላ ለዛው ለህግ አካላት አሳውቀሃል? አቤት ያልክበት አጋጣሚ ተፈጥሯል?
እስካሁን ድረስ ተደራጅቶ የተደረገ እንቅስቃሴ ስለነበረ ያንን ኃይል ሄደህ እንደዚህ አድርጉ በሚዲያ የራስን መውሰድ አስፈላጊ ቦታ ያስፈልጋል። በግሌ ነው የምሰራው፣ ግለሰብ ነኝ፣ በነፃ ነው የምሰራው። ለእኔም የራሴ ቦታ ትክክለኛ ወይም እስከሌለ ድረስ ራሴን የበለጠ ችግሮች እከተዋለሁ ከሚል አንፃር ራሴ ያው ምንም ነገር ሳልዋሽ ባልችለው ለማድረግ ኃይል መዋቅር አካል ከእነሱ ጋር በተደረሰ ጊዜ እጠይቃቸዋለሁ። ምክንያቱም ነገሮች የሰራቸው ሰዎች ናቸው። ሀገሬ እስከሰራሁ ለሀገሬ ብዬ በሚል አንፃር ነው ከዚህ ወደሚመለከታቸው አካል ያው አቤቱታ ያለኝ።
እንደው ሱሌማን፣ አሁን ካጋጠመህ ጉዳይ ጋር በተገናኘ የደህንነት ስጋት አለብህ ብሎ መውሰድ ይቻላል? በትክክል?
የደህንነት ስጋት አዎ አለ። እንደፈለኩ ነፃ ሆኜ መንቀሳቀስ አልችልም። ካለው አንፃር ጋር ያው ከምሰራው ስራ አንፃር ጋር የተለያዩ አስፈላጊ አንፃር የሚሰሩ ስራዎች ሲደረጉ ስለከረሙ በእኔ ላይ እነዚህ ነገሮች ያው ወንጀል ግለሰብ ራሴን በማየት ነው የምመለከተው እንጂ ከዚህ ጋር ያው ታውቃለህ እንደዚህ አይነት ሰዎች በፈለጉት አጋጣሚ ያጠቃሉ ነገር ስለሚሆን ከዚህ አንፃር
ከዚህ ነገር መፈጠር በኋላ ወደ ሚዲያው እየመጣህ አይደለም፣ አቁመሃል እና መቼ ትመለሳለህ? ወደ ማህበራዊ ትስስር ገጹ ላይ መረጃዎችን ማቀበል እና ደግሞ በአጠቃላይ ወደ ሚዲያው መቼ ልትመለስ ትችላለህ?
ወደ ሚዲያ የምመለሰው አደጋ ላይ ያሉ የኔ ደህንነት ችግሮች ሲቀረፉልኝ ብቻ ነው ብዬ ነው የማስበው። ምክንያቱም እኔ ችግር ላይ ሆኜ ራሴን አደጋ ላይ ጥሎ የሆነ ነገር አድርጌ ለመናገር ትንሽ አደጋውን ማባባስ ነው የሚሆነው። ያለብኝ በኢትዮጵያውያን ስለሆነ ደግሞ ለኢትዮጵያውያን ራሴን አደጋ ላይ ጥዬ አጋልጬ የምሰራው ስራ ስላልሆነ የኔ ችግሮች ወይም የኔ የደህንነት ችግሮች ከተቀረፉልኝ በኋላ ወደ ሚዲያ ተመልሼ ለማገልገል ለማገልገል እሞክራለሁ። ይሳካል ብዬ እገምታለሁ።
እናመሰግናለን። ለማንኛውም ስለሆነው አድማጮቻችን እንዲያውቁት በሚል ነው የሚመለከታቸው አካላት ያው ጉዳዩ እንደሚያውቁት እየተከታተሉት እንዳለ አንተም ነግረናል፣ እኛም እናምናለን። ወደፊትም እየተከታተልን ለአድማጮች የምንገልጽ ነው የሚሆነው። ሱሌማን መልካም ሁሉ እመኝልሃለሁ።
እኔም በጣም ነው የማመሰግነው ይህንን እድል ስለሰጣችሁኝ፣ እንደዚሁም ደግሞ ማህበራዊ ሚዲያ ላይ ለእኔ ከፍተኛ የሆነ ድጋፍ አድርጋችሁ ደህንነቴ አሳስቧችሁ ለተጨነቃችሁ የሀገሬ ልጆች በጣም ነው የማመሰግነው።
لا ኢላሀ ኢለላህ
በቅርብ ቀን ወደ ሚዲያ እመለሳለሁ። ነገሮች ይስተካከላሉ ብዬ እገምታለሁ። ከተስተካከሉ በኋላ ተመልሼ የተለመደው ስራዬን ከዛም የበለጠ አጠናክሬ እቀጥላለሁ እና በጣም ነው የማመሰግነው።
እሺ መልካም፣ በጣም እናመሰግናለን።
መልካም ጊዜ ይሁንላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ይመስላል ማለት ነው። ያው ጀግናው
I think we're unique because now, as you can see, we are in a studio atmosphere. We're not in a remote atmosphere anymore.
ዝምታውን ሰበረ።
But then how do we kind of continue to use StreamYard is pretty much every show we have.
አላህ ኸይርን ነገር ይሻልን ይሻለት። ሀገራችንንም ሰላም ያድርጋት፣ እኛንም ሰላም ያድርገን፣ ሰላማችንን ያብዛልን አላህ ሱብሃነሁ ወተዓላ። ሰላም ትንሆን ነው ሁሉም ነገር ሰላም ሊሆን የሚችለው። አላህ ኸይርን ነገር ያምጣልን። ኸይርን ነገር ሲያመጣልን ነው ሀገራችን ሰላም ስትሆን ነው እኛም ሰላም ልንሆን የምንችለው። እና ሀገራችንን ሰላም ያደርግልን ኢንሻአላህ በአላህ ፍቃድ። የሐባቢ አሰላሙ አለይኩም ወራህመቱላሂ ወበረካቱ።